በቅርቡ ከፌዴራል መንግስቱ ጋር ለሰላም እንደሚተባበር ዘለግ ባለ መግለጫ የገለጸው ህወሓት ከ16 በላይ ግዙፍ ክፍለ ጦሮቹን ወደ አማራ ክልል ማስጠጋቱን ሰምተናል። ኢትዮጵያና ኤርትራ ምስጢራዊ ድርድር መጀመራቸው ታወቀ። የአማራ ክልል መንግስት በፌዴራል መንግስቱ ላይ ቅሬታ ማሰማቱ ተነግሯል። የጠቅላይ ሚኒስትሩ አማካሪ ጌታቸው ረዳ የጠቅላይ ሚኒስትር አብይ አህመድ መንግስት በህወሓት ላይ እርምጃ እንዲወስድ ጠየቁ። እነዚህና ሌሎች የዕለቱ ልዩ መረጃዎችን ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። ወደ መጀመሪያው ዜና እናልፋለን። ህወሓት በራያ በኩል ወደ አማራ ክልል አዳዲስ ወታደራዊ ስምሪትና እንቅስቃሴ በማድረግ ላይ መሆኑን ከምንጮች ሰምተናል። በዚህም መሰረት ከትግራይ አካባቢዎች ወደ ራያ ቀጠናዎች በርካታ ኃይል አስጠግቷል ነው የተባለው። በዚህም ስልታዊ ቦታዎችን በመቆጣጠር ወታደራዊ ማዘዣ ጣቢያዎችን በማቋቋም ላይ መሆኑም ተነግሯል። ህወሓት ከሰሞኑ ብቻ አዶ ትግራይ፣ ሰላልአ፣ ዮሐንስ፣ ቃላሚን፣ ደጀና፣ ረመጽ፣ አይኒ ትግራይ፣ ማአሾ፣ ኳርተር፣ አክሱም፣ አልጋነስ፣ አውሮራ፣ ዮሐንስ፣ አሞራ፣ ሰዓረና ግውሽ የተሰኙ ከ16 በላይ ክፍለ ጦሮችን ወደ ማይጨው፣ መሆኒ፣ ወፍላዛታ፣ ጨርጨር፣ ባላ፣ ጋርጃሌ፣ አዲ ሆሽና ወደ ሌሎችም በርካታ ቦታዎች አስጠግቷል ተብሏል። የሳውዲ አረቢያ መንግስት ኢትዮጵያና ኤርትራን በምስጢር የማሸማገል ጥረት መጀመሩ ተሰምቷል። ስለ ጉዳዩ በሁለቱም ሀገራት በኩል እስካሁን የተባለ ነገር የለም። ነገር ግን ሳውዲ በኢትዮጵያና ኤርትራ መካከል የተፈጠረውን ውጥረት እንዲረግብ ሁለቱን መንግስታት አቀራርቦ ለማወያየት ጥረት እያደረገች መሆኑን የሚያሳዩ መረጃዎች ወጥተዋል። ሳውዲ የኤርትራ ወደቦችን አልምቶ ለመጠቀም ከኤርትራ መንግስት ተደጋጋሚ ግብዣ ቢቀርብላትም ወደቦቹን ማልማት ኢኮኖሚያዊ ፋይዳው የጎላ አይደለም በሚል ግብዣውን ውድቅ እንዳደረገችው ይነገራል። ኢትዮጵያና ኤርትራ ከ6 ዓመት በፊት ግንኙነታቸውን እንዲያሻሽሉና ለ30 ዓመት የቆየው ጸባቸው በእርቅ እንዲፈታ ሳውዲ ወሳኝ ሚና ተጫውታለች። የፌዴራል መንግስት ዘንድሮ በአማራ ክልል 56 የመንገድ ፕሮጀክቶችን ለማሰራት አቅዶ እስካሁን አንድም ፕሮጀክት እንዳልተጀመረ ተነግሯል። የፌዴራል መንገዶች ባለስልጣን ግን መንገዶቹ ያልተሰሩት በጸጥታ ችግር ምክንያት ነው ማለቱ ተነግሯል። ክልሉ ግን ከ4 ዓመት ወዲህ ምንም አይነት የጎላ የጸጥታ ችግር የለም፣ የፌዴራል መንግስቱ በጸጥታ ችግር እያሳበበ ከሌሎች ክልሎች አሳንሶ እያየን ነው የሚል ወቀሳ ማቅረቡን ነው መሰረት ሚዲያ የዘገበው። በመንግስት ወታደሮችና በፋኖ ሚሊሻዎች መካከል በተፈጠረው ግጭት ላለፉት 2 ዓመታት በርካታ መሰረተ ልማቶች ሲወድሙ የአዳዲስ የልማት ስራዎች ግንባታም እጅግ መስተጓጎሉ ይነገራል። በጠቅላይ ሚኒስትሩ አማካሪ ጌታቸው ረዳ ካህሳይ የሚመራው የትግራዩ ዲሞክራሲያዊ ስምረት ፓርቲ መንግስት በህወሓት ላይ ህጋዊ እርምጃ እንዲወስድ ጠይቋል። ፓርቲው ህወሓት ከኤርትራ መንግስት ጋር በማሴር ትግራይን ለማተራመስና ኢትዮጵያን ለመውጋት እየተንቀሳቀሰ ነው በሚልም ከሷል። ከእንግዲህ በትግራይ ለሚፈጸሙ ጥፋቶች ብቸኛው ተጠያቂ ህወሓት መሆኑን መንግስት መገንዘብ አለበት ያለው ፓርቲው የትግራይ ታጣቂ ኃይሎችም ራሳቸውን ከህወሓት እንዲያርቁ አሳስቧል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌትናንት ጀነራል ታደሰ ወረደ ትግራይ ወደ ጦርነት አትገባም ሲሉ ተደምጠዋል። ፕሬዝዳንቱ በምንም ምክንያት በትግራይ የሚጀመር ጦርነት የለም፣ የትግራይ ህዝብ የሚፈልገው የወደመበትን መልሶ መገንባትና ሰላም ነው ሲሉም ተናግረዋል። እሁድ ሰኔ 29 ቀን 2017 ዓ.ም ለ2 ሳምንታት በክልሉ ሲካሄድ የነበረው የሰማዕታት መታሰቢያ ማጠቃለያ ፕሮግራም ላይ የተገኙት የክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌትናንት ጀነራል ታደሰ ወረደ ባደረጉት ንግግር አሁንም ቢሆን በትግራይ ክልል የሰላም አማራጭ አለ ተብሎ የሚታመን በመሆኑ በትግራይ በኩል የሚጀመር ትንኮሳም ይሁን ጦርነት ይኖራል የሚል እምነት የለንም ሲሉ አስታውቀዋል። በተሳሳተ ትንታኔና መረጃ በትግራይ ላይ የሚከፈት ጦርነት እንዳይኖር ለማድረግ ከፍተኛ ጥንቃቄ ማድረግ ይገባል ሲሉም አሳስበዋል። በፕሮግራሙ ላይ ንግግር ያደረጉት የህዝባዊ ወያኔ ሓርነት ትግራይ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው የብልጽግና መንግስት የክህደት ቡድንና አጋሮቹ በየዕለቱ እየነዙት ያለውን መጣንባችሁ የሚል የጥፋት ፕሮፓጋንዳ ነገ ከነገ ወዲያ እናጠፋቸዋለን በሚል እየጎሰሙት ያለው የጦርነት ነጋሪት በትኩረት ልንከታተለው የሚገባ ነው በማለት አሳስበዋል። ዶክተር ደብረጽዮን ገብረ ሚካኤል ዓለም አቀፉ ማህበረሰብ ለሰላም ያለንን ፍላጎት በመረዳት ለጦርነት እየተዘጋጁና እጃቸውን እያወዛወዙ ያሉትን የብልጽግና መንግስትና ተላላኪዎቹን አደብ እንዲገዙ ለማድረግ የድርሻውን እንዲወጣ ሲሉም ጠይቀዋል። የአሜሪካ ዓለም አቀፍ የልማት ኤጀንሲ ዩኤስአይዲ ቢዘጋም ከኢትዮጵያ መንግስት ጋር የተፈጸሙ የሁለትዮሽ እርዳታ ስምምነቶች በሀገሪቱ ውጭ ጉዳይ መስሪያ ቤት ስር በተዘረጋው አዲስ መዋቅር እንደሚቀጥሉ የአሜሪካ ኤምባሲ አስታውቋል። በአዲስ አበባ የሚገኘው ኤምባሲው ዋነኛ ናቸው ያላቸውን የሰብአዊ እርዳታ፣ ዓለም አቀፍ ጤናና የምግብ ዋስትና መርሃ ግብሮች በአዲሱ መዋቅር እንደሚቀጥሉ ከትናንት በፊት ባወጣው መግለጫ አረጋግጧል። አሜሪካ በእነዚህ ዘርፎች ለኢትዮጵያ የምትሰጠው እርዳታ እንደሚቀጥል ኤምባሲው ማረጋገጫ የሰጠው የአገሪቱ ተራድኦ ድርጅት የሆነው ዩኤስአይዲ ባለፈው ሳምንት በይፋ መዘጋቱን ተከትሎ ነው። ላለፉት 64 ዓመታት በተለያዩ የዓለም ክፍሎች የሰብአዊና የልማት እርዳታ ሲያቀርብ የቆየው ይህ ተቋም የተዘጋው የፕሬዝዳንት ዶናልድ ትራምፕ አስተዳደር ድርጅቱን ቀስ በቀስ ሲያዳክመው ከቆየ በኋላ ነው።